ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ህዳር 16 2017 ዓ.ም ከሀገር ቤትና ከባህር ማዶ የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ገዛኸኝ ዱላ ቆይታ አድርጋለሁ። አብራችሁኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ የኪክ ቦክሲንግ ስፖርት እናስቀድማለን። በአዲስ አበባ ኪክ ቦክሲንግ አሶሲዬሽን አስተናጋጅነት ሲከናወን የነበረው የኪክ ቦክሲንግ የታዳጊዎችና ወጣቶች የውድድር መድረክ በትላንትናው ዕለት በላፍቶ ሞል በደማቅ ስነስርዓት ፍጻሜውን አግኝቷል። ውድድሩን በተመለከተ ተከታዩን ጥንቅር አሰናድተናል።
ያው ዳንኤል መኮንን እባላለሁ። የኪክ ቦክሲንግ ፌዴሬሽን ፕሬዚዳንት ነኝ። ያው እንደ አጠቃላይ ጥሩ ነው። ባለፈው ከዛሬ አርብ ቀን ማጣሪያ ውድድር አድርገን ነበረ ላፍቶ ሞል፣ I mean ራስ ኃይሉ፣ እና በተወሰነ መልኩ ትንሽ ችግሮች የነበሩ ቢሆንም የዳኝነት ችግሮች ነበሩ። እንደዚሁም ደግሞ እርስ በራስ coach ና coach የመጣላት እንደገና አንዳንድ ነገሮች ነበሩ። እነሱን አርቀን በቅጣትና በተለያየ ሁኔታ ለማስተካከል ሞክረናል። አሁን ደግሞ እንደገና ወደ system አስገብተን ከዚያ ያለፉትን ሰዎች ይኸው አሁን ለውድድር አምጥተን final ኡን እያወዳደርናቸው ነው ማለት ነው።
ስሜ ማስተር ዳዊት ተረፈ እባላለሁ። የኪክ ቦክስ እና የ MMA ባለሙያተኛ ነኝ። የዴቭዳን ኪክ ቦክስ and MMA ክለብ አሰልጣኝና በአሁኑ ሰዓት የ association ኑ technical advisor ነው። ውድድሩ እንዳሰብነው እየሄደልን ያለው technically ያው ስፖርቱ አዲስ ከመሆኑ የተነሳ ያው ቅሬታ ይኖራል። ሌሎችም ስፖርቶች ላይ እንደሚኖረው ያ የ experience ማነስ ነው። ከዳኝነት ጋር ተያይዞ የ experience ማነስ አለ። ተወዳዳሪዎችም ላይ የሚታይ ችግሮች አሉ። Technically fit ያለመሆን ነገሮች ይታያሉ። I think ይሄ ደግሞ በቆይታና በልምድ የሚመጣ ነገር ስለሆነ ዋናው ያው ለአንድ ስፖርት መሰረታዊ የሆኑት ውድድር፣ ስልጠናና እድገትና ማበረታቻ ሲኖር የበለጠ እየተወደደ ይመጣል ብዬ አስባለሁ።
ኪክቦክሲንግ በራሱ አሁን የተጋበዙት ብዙዎቹ ከ martial art እና ከቦክስ ነው። ኪክቦክሲንግ እንዳጋጣሚ combat sport ከመሆኑ ጋር ተያይዞ የ western box እና የጃፓን ካራቴ ተዋቅሮ combat exercise ነው የመጣ combat exercise ነው። ስለዚህ ቦክስ አሁን በከፊል ካራቴ ስለሆነ አሁን የገቡት የቦክስ ፌዴሬሽን ሊቀመንበር፣ እንደዚሁም የ martial art ሌላ የጂት ኩንዶ፣ እዚህ ብዙዎቹ የውሹ ስፖርት አሰልጣኞችና እንትኖች አሉ። ያው ተገናኝቶ ስለሆነ ተያይዘ የተደጋገፍ የምትሄድበት ሂደት ነው ማለት ነው።
እኛ በጣም ደስ ብሎኛል። By the way መናገር እንፈልገው የሚገርም ዶክተር ጸጋዬ ደግነት ከጀርመን የጁዶና ጂጂሱን የኢትዮጵያ መስራች በአጋጣሚ ለስራ ጉዳይ መጥተው እዚህ የክብር እንግዳ ላይ ቁጭ ብለዋል። ሌላው የቦክስ ፌዴሬሽን ፕሬዚዳንቱ አሉ። እንደገና ደግሞ የሌጀንድ ፕሮ መስራች ማስተር ሄኖክ እንዲሁም ዮናስ ቬጋስ፣ ሌሎችም ትላልቅ ሰዎች መጥተዋል። እኔ በዚህ ደረጃ አልጠበቅንም እና ትላልቅ ባለሙያተኞች ስፖርቱ እንደውም የሚፈልጋቸው ሰዎች መጥተውለታል እና ስፖርቱ ደግሞ የበለጠ ይመጣል። ሌሎችም ደግሞ ባለሀብቶችም መጥተዋል። አሁን ባለሀብቶቹ እያሉ ያሉት፣ promise እየገቡ ያሉት ምንድነው፣ ከዚህ በላይ እኛ invest እናድርግበትና ስፖርቱ ላይ ትልቅ ጨዋታ እንድታዘጋጁ እንፈልጋለን እያሉና እንደምታውቀው ኪክቦክስም ደግሞ commercial እንትኑ ይበዛል። Commercial activity ው ስለሚበዛ ያንን ነገር ለመስራት confidence ሰጥቶናል ብዬ አስባለሁ እና I'm happy።
ቀጣይ ግቡ ያው association ኑ ታዳጊዎችን advance ተወዳዳሪ በማድረግ ወደ ውጭ አውጥቶ ባንዲራ እንዲያውለበልቡ ማድረግና ዓለም ላይ ደግሞ ስፖርቱ የገንዘብ ስፖርት ስለሆነ ኢትዮጵያም ልክ እንደሌላው ስፖርት፣ እንደ ቦክስ፣ እንደሌላው ኪክ ቦክስ ዓለም ላይ የሚያገኘውን የድርሻ ጥቅም ኢትዮጵያኖችም እንዲወስዱ ማድረግ ነው።
እንግዲህ ከዚህ በኋላ በአመት ውስጥ ቢያንስ ቢያንስ የተለያዩ አይነት ከስድስት በላይ ውድድሮች መዘጋጀት አለበት ብዬ አስባለሁ። ምክንያቱም ለመሰለ ወደ ታይላንድ or ምስራቅ ሀገራቶች ስትሄድ አሁን ኪክ ቦክስ የቢዝነስ ስፖርት ስለሆኑ በአመት ውስጥ በተለያየ category ስድስትና ሰባት ውድድሮች ይደረግባቸዋል። ዓለም አቀፍ ፌዴሬሽኑም ያንን ውድድር ይፈልጋል። ስለዚህ ያንን ውድድር እናደርጋለን ብዬ ተስፋ አደርጋለሁ።
ይህ ውድድር የተሳካ እንዲሆን በጣም የምናመሰግነው ላፍቶ ሞልን በቅድሚያ በጣም እናመሰግናለን። በቀጣይ ደግሞ የተወሰኑ ግለሰቦች ኢዛና፣ ቦጋለ ተካ፣ ቴዎድሮስ መለሰ የሚባሉ ግለሰቦች ከኔ ጋርና እንደገና ከ coach ኦቹ ጋር በመሆን ድጋፍ በማድረግ ጊዜያቸውንና ገንዘባቸውን በመሰዋት አብረውን እየሰሩ ስላለ የከበረ ምስጋና በስፖርት ፌዴሬሽኑ እና በአዲስ አበባ መስተዳድር ስም ምስጋና አቀርባለሁ። የመሰረተ ልማት ነው ዋናው ነገር። ምክንያቱም ሴቶችም ቢሆኑ ወንዶች ጥሩ የሆነ ቦታ ላይ ስፖርት ቢያዘወትሩ የተሻለ አቅም እንዲፈጥሩ ይደረጋል። ምክንያቱም ይህንን መስራት ያለበት ደግሞ የከተማ መስተዳድሩ ነው። አሁን እየተዘወተረ ያለው በየቀበሌ አዳራሹ ምናምን ስለሆነ አሁን ለዚህ ትኩረት መሰጠት አለበት። ሀገራችን ላይ ልክ እንደ እግር ኳስ ለሌላው ስፖርት ትኩረት ተሰጥቶ አያውቅም። ስለዚህ አሁን ከዚህ ቀጣይ ልክ እንደ እግር ኳስ ትኩረት የሚሰጣቸው ስፖርት፣ ሀገርን ባንዲራ የሚያውለበልቡ ስፖርቶች አንዱ ይሄ ስለሆነ ትኩረት እንዲሰጠው እኛም እንጠይቃለን፣ እንሞግታለን። እንደገና ደግሞ አገር ያቅሟን እንድታደርግ እናበረታታለን ማለት ነው።
ወደ እግር ኳስ ዜናችን ስናልፍ የኢትዮጵያ ፕሪሚየር ሊግ እናገኛለን። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም የውድድር ዘመን የሰባተኛ ሳምንት መርሃ ግብር ጨዋታዎች በድሬዳዋ ኢንተርናሽናል ስቴዲየም በነገው ዕለትም ቀጥለው የሚከናወኑ ይሆናል። ነገ ቀን 10 ሰዓት ላይ ወላይታ ድቻ ከፋሲል ከነማ ጋር የሚያደርጉትም ጨዋታ ትልቅ ትኩረትን አግኝቷል። በዕለተ ቅዳሜ በድሬዳዋ ኢንተርናሽናል ስቴዲየም መከናወን የጀመሩት የሊጉ የሰባተኛ ሳምንት መርሃ ግብር ጨዋታዎች በነገው ዕለትም ቀጥለው ሲከናወኑ ቀን 10 ሰዓት በአሰልጣኝ ያሬድ ገመቹ የሚመራው ወላይታ ድቻ ከፋሲል ከነማ ጋር ጨዋታቸውን ያደርጋሉ። እጅግ አስደናቂ የውድድር ዓመት ጅማሮን እያስመለከቱ ነው የሚገኙት የጦና ንቦቹ ካከናወኗቸው 7 ጨዋታዎች 13 ነጥቦችን ይዘው በደረጃ ሰንጠረዡ መሪ ስፍራ ላይ ከሚገኙ ክለቦች መካከል የሚገኙ ሲሆን በተቃራኒው ተጋጣሚው ክለብ ፋሲል ከነማ በ7 ነጥብ ወራጅ ቀጠናው አፋፍ ላይ ተቀምጦ ነው ይህንን ጨዋታ የሚያከናውነው። ምሽት 1 ሰዓት ስሁል ሽረ እንዳ ስላሴ ከባህር ዳር ከተማ ጋር ጨዋታቸውን የሚያከናውኑ ይሆናል። ወደ መጨረሻው የሀገር ቤት ስፖርታዊ ዜናችን ስናልፍ አትሌቲክስ እናገኛለን። በምዕራብ አፍሪካዊቷ ሀገር ናይጄሪያ አቡጃ እየተከናወነ በሚገኘው ሁለተኛው የመላው አፍሪካ የጦር ኃይሎች የስፖርት ፌስቲቫል ላይ ኢትዮጵያን ወክሎ እየተሳተፈ የሚገኘው የመቻል ስፖርት ክለብ በአትሌቲክስ ውድድር በትላንትናው ዕለት በአትሌት ወርቅውሃ ጌታቸው የመጀመሪያ የወርቅ ሜዳሊያውን ማግኘት ችሏል። በናይጄሪያ አቡጃ ከተማ አስተናጋጅነት እየተካሄደ የሚገኘው ሁለተኛው የመላው አፍሪካ የጦር ኃይሎች ስፖርት ፌስቲቫል ዛሬ መካሄዱን ቀጥሎ ኢትዮጵያን የወከለው የመቻል ስፖርት ክለብ በአትሌቲክስ ቡድን የመጀመሪያውን የወርቅ ሜዳሊያ ማግኘት ችሏል። በዕለቱ ፍጻሜውን ካገኙ ሶስት ውድድሮች አራት ሜዳሊያዎችን መሰብሰብ ተችሏል። በ5000 ሜትር ሴቶች በተካሄደው የፍጻሜ ውድድር አምሳ አለቃ የወርቅ ውሃ ጌታቸው አንደኛ በመሆን የወርቅ ሜዳሊያ ተሸላሚ ስትሆን አምሳ አለቃ ሀያልፉም ዳኛቸው ብር ሜዳሊያ ማግኘት ችላለች። በሌሎች የውድድር ዘርፎች በርዝመት ዝላይ ሴቶች ምክትል አስር አለቃ በጸሎት አለማየሁ የብር ሜዳሊያ ስታገኝ በዲስከስ ውርወራ ሴት አስር አለቃ ዙርጋ ኡስማን ሁለተኛና ሶስተኛ በመውጣት የብርና የሜዳሊያ ተሸላሚ ሆኗል። በውድድሩ ወቅትም በናይጄሪያ የኢትዮጵያ ባለሙሉ ስልጣን አምባሳደር ለገሰ ገረመውና ሌሎች ዲፕሎማቶችና የስታፍ ሰራተኞች በውድድሩ ላይ ተገኝተው ለስፖርተኞቹ ድጋፍ አድርገውላቸዋል ሲል የመቻል ስፖርት ክለብ ያደረሰን መረጃ ያመለክታል። እስካሁን ባለው ውድድር በአጠቃላይ የመቻል ስፖርት ክለብ አንድ ወርቅ፣ አራት ብር፣ አጠቃላይ አምስት ሜዳሊያዎችን ማግኘት እንደቻለ ዘግቧል። በተመሳሳይ የ400 ሜትር ወንድና ሴት ማጣሪያ የተሳተፉበት የመቻል አትሌቶች በሁሉም ጾታ ለፍጻሜ አልፏል ሲል የመቻል ስፖርት ክለብ ለናሁ ስፖርት ያደረሰው መረጃ ያመለክታል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን እየተከታተላችሁ የምትገኙት የዕለተ ሰኞ ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አድርሰናል። አሁን ደግሞ ከባህር ማዶ ያገኘናቸውን ስፖርታዊ ዜናዎች ወደ እናንተ እናደርሳለን። አብራችሁን ዝለቁ። ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የእንግሊዝ ፕሪሚየር ሊግ እናገኛለን። የተወዳጁ የእንግሊዝ ፕሪሚየር ሊግ የ12ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት ይከናወናል። ዘጠነኛ ደረጃ ላይ የሚገኘው ኒውካስል በሜዳው ሴንት ጄምስ ፓርክ ስቴዲየም የምስራቅ ለንደኑን ክለብ ዌስትሃም ዩናይትድን የሚያስተናግድበትም ጨዋታ ይጠበቃል። በመርሲሳይዱ ክለብ ሊቨርፑል የደረጃ ሰንጠረዡ መሪነት የቀጠለው የተወዳጁ የእንግሊዝ ፕሪምየር ሊግ የ2024/25 የውድድር ዘመን የ12ኛ ሳምንት መርሃ ግብር ቀሪ አንድ ጨዋታ ዛሬ ምሽት ሲከናወን የአሰልጣኝ ኤዲ ሃው ክለብ ኒውካስል ዩናይትድ በሜዳው ሴንት ጄምስ ፓርክ ስቴዲየም ዌስትሃም ዩናይትድን ያስተናግዳል። በተከታታይ የሊጉ ሁለት ጨዋታዎችን በአሸናፊነት ማጠናቀቅ የቻሉት ማግፓይሶቹ ዛሬ ምሽት በሜዳቸው የሚያደርጉትን ጨዋታ በአሸናፊነት ማጠናቀቅ ከቻሉ ነጥባቸውን ወደ 21 ከፍ በማድረግ ደረጃቸውንም ማሻሻል የሚችሉ ይሆናል። ተጋጣሚያቸው ዌስትሃም ዩናይትድ በ12 ነጥቦች 14ተኛ ደረጃ ላይ ነው የሚገኘው። የሊጉን የደረጃ ሰንጠረዥ የመርሲሳይዱ ክለብ ሊቨርፑል 31 ነጥቦችን ሰብስቦ በአንደኝነት ሲመራ፣ ማንቸስተር ሲቲ በ23 ነጥቦች ይከተላል። የለንደኖቹን ክለቦች ቼልሲና አርሰናል እንዲሁም ብራይተን እኩል 22 22 ነጥቦችን ይዘው በጎል ክፍያ በመበላለጥ ከሶስተኛ እስከ ስድስተኛ ያለውን ደረጃ ይዘውታል። የከፍተኛ ጎል አስቆጣሪነቱን ትራክ ኤርሊንግ ብራውት ሃላንድ ከማንቸስተር ሲቲ በአንደኝነት ይመራል። በመጨረሻም አጫጭር ስፖርታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። በተለይ ከዝውውር ጋር ተያይዞና ሌሎች ተያያዥ ጉዳዮችን እንደሚከተለው አሰናድተናቸዋል። ተከታትለን እንመለስ። የሰሜን ለንደኑ ክለብ አርሰናል አሁንም ኮሎምቢያዊውን የፊት መስመር አጥቂ ጆን ዱራንን ከአስተን ቪላ ማስፈረም ፍላጎቱ ከፍተኛ ነው ሲል ዴሊ ሜል የተሰኘው የወሬ ምንጭ አስነብቧል። መድፈኞቹ የጥር ወር የተጫዋቾች የዝውውር መስኮት ሲከፈት ተጫዋቹን የግላቸው ለማድረግ በከፍተኛ ሁኔታ እየሰሩ እንደሚገኙ መረጃው ጨምሮ ዘግቧል። ተጫዋቹም ወደ ኤምሬትስ የመሄድ ፍላጎት እንዳለው በተደጋጋሚ ሲዘገብ እንደነበረም አይዘነጋም። የሪያል ማድሪዱ የፊት መስመር አጥቂ ቪኒ ጁኒየር ጉዳት ማስተናገዱን ተከትሎ ከነገ በስቲያ ዕለተ ረቡዕ ምሽት በአውሮፓ ቻምፒየንስ ሊግ የውድድር መድረክ ሊቨርፑልን በሚገጥሙበት ተጠባቂ ጨዋታ ላይ እንደማይሰለፍ ክለቡ ይፋ አድርጓል። ከዚህ ወሳኝ ጨዋታ በተጨማሪም ቪኒ ጁኒየር ለሚቀጥሉት 3 ሳምንታት በጉዳት ምክንያት ሎስ ብላንኮቹን እንደማያገለግልና ወደ ሜዳ እንደማይመለስ ተገልጿል። ግብፃዊው የሊቨርፑል የፊት መስመር አጥቂ ሞሐመድ ሳላህ ከክለቡ እስካሁን የቀረበለት የውል ማራዘሚያ ጥያቄ አለመኖሩን በብስጭት ገልጿል። ከሊቨርፑል እስካሁን የቀረበልኝ የውል ማራዘሚያ ጥያቄ የለም ያለው ሞሐመድ ሳላህ በዚህም ምክንያት በሚቀጥሉት ክረምት የተጫዋቾች የዝውውር መስኮት ሲከፈት የውል ኮንትራቱ ማብቃቱን ተከትሎ ወደ ሌሎች ክለቦች ሊያማትር እንደሚችል ተናግሯል። አዲስ አዳጊው ክለብ ሌስተር ሲቲ ከክለቡ አሰልጣኝ ስቲቭ ኩፐር ጋር መለያየቱን ተከትሎ አዳዲስ አሰልጣኞችን ወደ ክለቡ ለማምጣትና በዋና አሰልጣኝነት ለመቅጠር የተለያዩ አሰልጣኞችን እያነጋገረ እንደሚገኝ መረጃዎች በመጠቆም ላይ ይገኛሉ። ከእነዚህ አሰልጣኞች መካከል የቀድሞ የቼልሲና የብራይተኑ አሰልጣኝ ግራሃም ፖተር እንዲሁም ሆላንዳዊው የማንቸስተር ዩናይትዱ ምክትል አሰልጣኝ የነበረው ሩድ ቫን ኒስተልሮይን ጨምሮ ዴቪድ ሞይስን የመሳሰሉ ታላላቅ አሰልጣኞችን በማነጋገር ላይ እንደሚገኙ ተገልጿል። የሌስተር ሲቲ እግር ኳስ ክለብ የቦርድ አመራሮችን በቀጣይ የቀበሮቹ ዋና አሰልጣኝ ማን ሊሆን እንደሚችል ይፋ ያደርጋሉ ተብሎ ይጠበቃል። ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ሰኞ ምሽት ህዳር 16 2017 ዓ.ም ከሀገር ቤትና ከባህር ማዶ ያሰናዳናቸው ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ዜናዎቹን ወደ እናንተ በማድረስ ገዛኸኝ ዱላ ቆይታ አድርጌያለሁ። ቀሪ ናሁ ቴሌቪዥን መሰናዶች የሚቀጥሉ ይሆናል። በያላችሁበት መልካም ጊዜ ይሆንላችሁ።